اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ኢትዮጵያኖች በሙሉ፣ ሙስሊማኖች በሙሉ ሰላሙ አለይኩም ወረህመቱላሂ ወበረካቱ ብያለሁ። እንዲሁም ክርስቲያን ወንድሞቼ እህቶቼ ሰላም ናቸው ብያለሁ። እኛ ክርስቲያንና ሙስሊሞች እጅና ጓንት ነን። እኛ ክርስቲያንና ሙስሊሞች አንድ የሆነ ነገር ገጽታ ነን። ይሄ ኢትዮጵያ ነው፣ ይሄ ክርስቲያን ነው፣ ይሄ ሙስሊም ነው። ከጀርባ ክርስቲያን ነው፣ ከፊት ሙስሊም ነው። ጎረቤቴ ክርስቲያን ነው፣ ጎረቤቴ ሙስሊም ነው። እዚህ ጋር ልብ በሉ፣ የምንኖረው በአንድ በዚች ዕቃ ላይ ነው። እኛ ምንም ኢትዮጵያ ሙስሊሞችንና ኢትዮጵያ ክርስቲያኖችን የሚያጣላ ምንም አጀንዳ የለም። ግን አንዳንድ ተንኮለኞች፣ አንዳንድ የራሳቸውን ስልጣን ለማስኬድ፣ የራሳቸውን ስልጣን ለማሳደግ ሲሉ የሚያሴሩ ሴራ ፋኖ፣ ጅኒ ቁልቋሌ እንትና ይላሉ። ለምን መሰላችሁ? ፋኖ ብሎ የተነሱት የአማራ ላይ ንቃ ፋኖን ለማስወጋት፣ ፋኖን ለማስጠቆር ነው። ፋኖ መስጊድ አያቃጥልም። ፋኖ ቤተ ክርስቲያን አያቃጥልም። የፋኖ ወጣት ሙስሊም ነው። የፋኖ ወጣት ክርስቲያን ነው። ማህተቡን አስሮ ነው አንገቱ ላይ። ሙስሊሞቹም ላኢላሀ ኢለላህ እያሉ ነው። ግን በሴራቸው፣ በራሳቸው ሴራ፣ በራሳቸው አጀንዳ ጎንደር ላይ መስጊድ ተቃጠለ ዛሬ። የዛሬ ዓመት ሞጣ ላይ። ሁል ጊዜ ረመዳን ተጠብቆ ከሙስሊሞች ጋር ጠብ፣ ሙስሊሞች ላይ ትንኮሳ ማድረስ። እስኪ ትንሽ ከነሱ ከጎንደሮቹ ላይ ፍትህ ለሚሉት እስኪ ክርስቲያን or ሙስሊም በአንድ ነው የወጣው። እኔም የጎንደር ሙስሊም እንትን እኔም ያመኛል። የጎንደር ሙስሊሞች ጥቃት እኔም ጥቃቴ ነው። ፍትህ፣ የመንግስት አካል ፍትህ።
የጎንደር ሙስሊም ወንድሞቻችን ጀናዛ ግቢ ውስጥ ባሉበት ሰዓት የተቀበሏቸው። ለዚህ ነው ድምፅ ልናሰማ የወጣነው። ይህንን ነው የምንለው። ሌላ ነገር አይደለም። ጉዳያችን ይሄ ነው። ሙስሊሙ ለመከረ ሙስሊም ተከብሮ መኖር ጠፍቷል። ለዛ ነው የመጣነው። ላልሰማችሁ ወንድሞቻችን ሌላ አጀንዳ ኑሮን አይደለም።
ያልሰማችሁ ወንድሞች፣ ጎንደር ላይ ዛሬ የተከሰተውን ነገር አንድ ሰው እዚህ ጋር ያወራል። ዝም ብሎ አይደለም፣ ለጨዋታ አይደለም የመጣ።
አንድ ጊዜ ያለውን ነገር ይኸውላችሁ፣ አንዴ
አሰላሙ አለይኩም።
ሁል ጊዜ ረብሽ፣ ሁል ጊዜ ጩኸት፣ ሁል ጊዜ ዋይታ። ኢትዮጵያ በአሁን ደረጃ በአሁን ሰዓት ላይ ያለችው እጅ በደረት ነው፣ እጅ በደረት ነው። ዲነል እስላም መቼም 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 አይጠፋም። ማንም አሴረ፣ ማንም አደረገ እስላሞች እያበብን ነው የምንሄደው። ስብሓንአላህ። በዚህ በረመዳን እንኳን ስንት ክርስቲያን ወንድሞቻችን ወደ አላህ ስብሓነ ወተዓላ ቃል፣ አላህ ስብሓነ ወተዓላ ለወደዳቸውና ከዛ ከጨለማ ወደ ብርሃን እያመጣቸው እየሰለሙ ያሉት በሚሊየን ናቸው። አንድ ሙስሊም ስገሉ 1000 ሰው ሰልሞ ያድራል። ስብሓንአላህ። ይሄ ሁሉ የአላህ ማና ነው። የአላህ ቃል መስጊድ ተቃጥሎ ቁርአን አይቃጠልም። እወት እስኪ እና ውድ ኢትዮጵያኖች፣ ውድ ኢትዮጵያ ሙስሊሞች፣ ውድ የተከበራችሁ የኢትዮጵያ ክርስቲያኖች ንቁ ንቁ። በቀደም ምን አደረጉ? ማን ማርያም ላይ ነው። ብስሚላህ ረህማን ረሂም ተወላ ነው ብቻ ማን ማርያም የምትባል ቦታ ላይ ስንት ወጣቶች ሰወቱ።
ስንት የክርስቲያን ወንድሞቻችን ወጣት የተሰወቱ አናውቅም። እንግዲህ ነገ ኢድ እንግዲህ ያሰኞ ነው ያ እሁድ ነው ኢድ። የዛን ቀን ምን እንደሚፈጠር አናውቅም። ለምን ኢድን ወደፊት ስናስብ የስንት ንጹሐን ደም ይፈሳል፣ የስንት ወንድሞቻችን ህይወት ያልፋል ብለን እንጨነቃለን። ያ ማለት ሀገራችን ፍትህ ስለሌለ፣ ሀገራችን ጥሩ ነገር ስለሌለ ነው። አላህ ስብሐነ ወተዓላ ኸይር ነገር ያምጣልን። እንኳን አይደለም ዓለምን የሚያስጨንቅ ሙስሊሞች፣ ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች። መንግስት ሙስሊም፣ ክርስቲያን፣ ፋኖ እያልክ አታባላን። ካቃተህ እንደ ፕሬዚዳንት ኃይለ ማርያም ተረከቡ ይበለን። ከዛ በተረፈ አታስጨርሰን። ከፋፍለህ ከፋፍለህ የት እንደምናደርሰን አናውቅም። ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች። የጎንደር ደም ደሜ ነው። የጎጃም ደም ደሜ ነው። የሞጣ ደም ደሜ ነው። የወሎ ደም ደሜ ነው። የኦሮሞ ሙስሊም ደም ደሜ ነው። የኔ ጥያቄ እርግጠኛ ነኝ የሁላችሁም ጥያቄ ነው። እነዚህ ሶስት ብሔሮች ለምን እንደሆነ አላውቅም፣ እንደ ውሻና እንደ ድመት እየተባላን ሰውን እየገበርን እህት ወንድሞቻችን እያስበላን እህት ወንድሞቻችን እያስጠቃን ቁጭ ብለናል። ምን ጥቅም እንደምናገኝ፣ ምን አይነት ስልጣን እንደምናገኝ አረ እኔ እንጃ። እኔ ጥያቄ ነው የሆነብኝ። ወደዚህ ሙስሊም እንዲህ አለ፣ ክርስቲያን እንዲህ አለ። አንድ መስጊድ ከተቃጠለ ክርስቲያን አቃጠለ፣ አንድ ቤተክርስቲያን ከተቃጠለ ሙስሊም አቃጠለ፣ አንድ ሰው ከተገደለ ፋኖ ገደለ። አሸሌሽ ሙስሊምና ክርስቲያንን ለማጣላት፣ ፋኖ ደግሞ አገር እየጠበቀ ስላለ መንግስት ስለሚጠላው በራሱ አሻጥር ላይ ወስዶ ፋኖን በሙስሊሙ ደረጃ ወይም ደግሞ በማህበረሰቡ ደረጃ በክርስቲያኖች ደረጃ ፋኖን ለማስጠላት ፋኖች እያለ፣ እረ ፋኖ እንዲህ አያደርግም። ፋኖ መለኩሴ አልደፈረም። ፋኖ መስጊድ አላቃጠለም። ፋኖ ቤተ ክርስቲያን አላቃጠለም። ፋኖ ህፃናትን አላረደም። ፋኖ የእናትን ሆድ ሰንጥቆ ከእናት ማህፀን ውስጥ ልጅ አውጥቶ አልገደለም። አረ ወዴት ወዴት ነው? ወዴት እየሄድን ነው? አረ ዛሬ ወላሂ ለአዚም ሰው ሞተ ሲባል ኢትዮጵያ በፊት ደንገጥ እንል ነበር። አሁን ለመር ነዋ። ሞት ብርቃችን አይደለም፣ ለመር ነው። ታሞ ነው የሞተው፣ ምን ሆኖ ነው የሞተው እንላለን። ታሞ ነው የሞተው፣ ውይ አልሐምዱሊላህ። እያንዳንድሽ ይችን ቃል ነው የምትይው። ክርስቲያኖቹም እግዚአብሔር ይመስገን፣ ሙስሊሞቹም አልሐምዱሊላህ ነው የምንለው። አሸሌሽ ታሞ አስታሞ መቅበርና ወጥቶ ሰው ገሎበት ሬሳ ማንሳት ልዩነት አለው፣ ልዩነት አለው። በጀግንነትም ይሙት፣ በሌብነትም ይሙት፣ በዝርፊያም ይሙት፣ በምንም ይሙት ሰው ከገደለው እና አላህ የገደለው በጣም ልዩነት አለው። ሁሉንም አላህ ነው የሚገለው። ወልቀዷ ወልቀደር፣ በቀዷና በቀድር እናምናለን እኛ ሙስሊሞች። አላህ ሱብሃነሁ ወተዓላ እንደተኛሽ አትነሽም ካለኝ ተኝቼ አልነሳም። የውሃ ትንታ ይገልሻል ካለኝ የውሃ ትንታ ይገለኛል። በዚህ በጦርነት ውስጥ ያለቀ ህዝብ አላህ ሱብሃነሁ ወተዓላ በእናታቸው ሆዱ ሲወልዳ ሲፈጥራቸው እናንተ በዚህ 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 ምክንያት ነው የምትሞቱት። አላህ ስብሓነ ወተዓላ የደነገገልን ህግ ነው። አልሐምዱሊላህ ረቢል ዓለሚን። እኛ ሙስሊሞች ጠንቅቀን እናውቃለን። ክርስቲያኖችም ጠንቅቃችሁ ታውቃላችሁ። እግዚአብሔር ምን እንደሚያስተምራችሁ መጽሐፍ ቅዱስን አንብቡት። ዝም ብላችሁ በአፍ ብልጫ ቲክቶክ ላይ እየወጣችሁ ከምትሰዳደቡ መጽሐፍ ቅዱስን አንብቡት። መጽሐፍ ቅዱስን ስታነቢው ትክክለኛ ኦርቶዶክስ ትሆኛለሽ። ገባሽ? ተገላልጠሽ ውጭ አይልሽም። ጠጉርሽን እንዲህ አበጥረሽ ውጭ አይልሽም። ፀጉርሽን ቀለም ተቀቢ የሚልሽ መጽሐፍ ቅዱስ ላይ ካለ አምጪ አይልሽም። የወንድ ወንድ ወንድ ሁኛ አይልሽም። ለምንድን ነው ቤተ ክርስቲያን ስትሄዱ ነጠላ ለብሳችሁ የምትሄዱት? ቤተ ክርስቲያን ብቻ ነው እንደ እግዚአብሔር ያለው? ስለዚህ ክርስቲያን እና ሙስሊም እንደዚህና እንደዚህ ነው። በቃ አራት ነጥብ። ይሄኛው ሲቆነጠጥ ከዚህ ይሰማኛል። ያ ማለት ክርስቲያንም ህጉ አንድ ነው፣ ሙስሊምም ህጉ አንድ ነው። ሰው አትግደል፣ ሰው መግደል ሐራም ነው ይላል። ሰው መግደል በክርስቲያንም ሐራም ነው። የሰው ገንዘብ መብላት ሐራም ነው በሙስሊም፣ በክርስቲያንም ኃጢአት ነው። ጥሩ ስራ ከሰራሽ በሙስሊም ጀነት ትገቢያለሽ። ጥሩ ስራ ከሰራሽ በክርስቲያንም ገነት ትገቢያለሽ። መጥፎ ስራ ከሰራሽ በሙስሊም ጀሃነም ትገቢያለሽ። መጥፎ ስራ ከሰራሽም በክርስቲያንም ገሃነም ትገቢያለሽ ነው የሚለው። ብዙዎቻችሁ ግን በተለምዶ ከሰፈር በመጣ ወይም ደግሞ ሲወርድ ሲዋረድ ከቤተሰብ በመጣ ወሬ እየተነሳችሁ ሙስሊም ትሰደቡ፣ እየተነሳችሁ ሙስሊም ክርስቲያን ትሰደቡ። የክርስቲያን እህቴን መስቀል ታላከበርኩላት የኔን ቁርአን አታከብርልኝም። ከምንም ይሰራ ከምንም ይሰራ አያገባኝም። እኔ እሷ ክርስቲያን እህቴ ይሄ እግዚአብሔር ነው ብላ ካመነችበት ትመንበት፣ ታከበረችው እኔም አከብርላታለሁ፣ በስነ ስርዓት አስቀምጥላታለሁ። ይሄንን እሷ የምታምንበትን እኔ ካንቋሸሽኩት የኔን ቁርአን እንዴት ነው የምታከብርልኝ? የኔን መጽሐፍ እንዴት ነው የምታከብርልኝ? የኔን እምነት እንዴት ነው የምታከብርልኝ? እኔ አንድ ክርስቲያን ጓደኛ ያለች ወላሂ ነው የምላችሁ፣ መስገጃውን እንኳን ማለት ነው በእጇ እንደዚህ አትነካውም፣ እነጅስባችኋለሁ ትላለች። ያ ማለት እናንተ ሶላት ስለምሰግዱበት እኔ አልነካውም ነው የምትለው እንጂ ነጃሳ ሆኖ አይደለም። ገባችሁ? ለሰው እምነት ክብር አላት እና ይችን እህቴን እሷ ለእኔ ሃይማኖት ክብር እያደረገችልኝ እኔ እሷን ሃይማኖት ባንቋሽሽ ሄሊና አይፈቅደውም። ትክክለኛ ሃይማኖተኞች ማለት ያ ነው። ግን ተነስታችሁ ፋኖ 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 የምትሉ አቁሙ። ክርስቲያንና ሙስሊም አንድ ነው። ጎንደር ላይ የተፈጠረው ሴራ ፋኖ አይደለም፣ ሙስሊም አይደለም፣ ኦርቶዶክስ አይደለም። ሴራውን የፈጠረው ሶስቱ አይደለም። ከሶስቱ አካላት ውጭ ነው። ወደዳችሁም ጠላችሁም። አንዷ በቲክቶክ comment ስር ምን አለች? Profile ሽን ቀይሬ ብላ ሰደበች። ሙስሊም ናት ደግሞ። ስብሃንአላህ። Profile ሽን ቀይሪ። Profile ምንድነው? ፋኖ። እንግዲህ ምን ልትል ፈልጋ ነው? ፋኖ ነው ሙስሊሞችን የገደለ ነው። አማርኛው በአማርኛ ቅኔ መቼም ለኛ ለአማሮች አይጠፋንም። ለማንኛውም ቪዲዮ አላስራዝምባችሁ። ከተመቻችሁ like፣ subscribe፣ comment አድርጉ። ቪዲዮዬን እንደምታበረታቱኝ ሁሌም ተጎኔ እንደሆናችሁ ከጎን ይሆኑልኝ። በጣም አዝኛለሁ ዛሬ በተፈጠረው ነገር። በረመዷን በጦም አንጀቴ ምን ሰዓት ደርሶልኝ ሶላት ሰግጄ አፍጥሬ የተራቡትን አስፈጥሬ ብለን ስናስብ የጥይት ሩምታ በደም ታጥበን ስብሃንአላህ ስብሃንአላህ ላኢላሃ ኢላላህ ሙሐመድ ረሱሉላህ። አላሁ አክበር አላሁ አክበር። አሽሀዱ አን ላ ኢላሃ ኢላላህ ሙሐመድ ረሱሉላህ። አላህ አንድ ነው፣ መልእክተኛው ሙሐመድ ነው። ያ ረብል ዓለሚን አላህ ይጠብቀን። ኢትዮጵያ ሀገሬን አላህ ይጠብቅልኝ። ሌላ ምንም አልልም።